መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ።
አንዱ መውሊድ ያወጣል፣ አንዱ አያወጣም። ያውጣ፣ ምን ችግር አለ?
ዘንድሮውን
ትላንትና መውሊድ በግልጽ አማርኛ ነው መውሊድ አይቻልም ብላችሁ ያቀራችሁን እናንተ ናችሁ። የት ሄደ ያ ቂራት?
አንዱ መውሊድ ያወጣል፣ አንዱ አያወጣም። ያውጣ፣ ምን ችግር አለ?
ዘንድሮውን የመውሊድ በዓል ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላቅ ባለ ደመቅ ባለ ሁኔታ ለማክበር ሙሉ ዝግጅቱን አዘጋጅቷል።
ራሱን የቻለ አከባበር አለ። መውሊድ አገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ በዓል ነው። ኢትዮጵያም ይሆናል ሌላው ውጭ ሀገርም ብዙ መንግስታቶች ያከብራል።
ስለ ቢድዓ፣ ስለ መውሊድ አሁን ያለው የመጅሊሱ መሪ ይሁን ሼክ ኢብራሂም ቱፋ፣ ሐሚድ ሙሳም ይሁን ድሮ ሌላ አቋም ይኖራቸው፣ ዛሬ ሌላ አቋም ይኖራቸው፣ ነገ ሌላ አቋም ይኖራቸው። እኛ ነቢዩ ሰለላሁ ዐለይሂ ወሰለም ኢያኩም ተጠንቀቁ፣ ወሙህደታቲል ኡሙር በዲን ላይ የሚመጡ አዳዲስ ነገሮችን ተጠንቀቁ ብሎኝ ሲያበቁ ሐጂ ኢብራሂም ቱፋ መውሊድ በኢትዮጵያም በውጭ ሀገርም ይከበራል ብለዋል። እና ምን ይጠበስ? ለነብሱ ካዘነ እኚህንም ሰውዬ አላህ አካሄዳቸውን ያሳምርላቸው። ጺማቸው ጠቅላላ ሽበት ነው። በሽበቱ ልክ ያስቡ። ወጃአኩም ነዚር አስጠንቃቂ አልመጣላችሁምን? ከዚህ ውስጥ አንዱ ምንድነው ይባላል? ሽበት ነው ይባላል። ሐሚድ ሙሳ ህፃን አይደለም። ቁርአን ተፍሲር አስተምራለሁ ይላል። እንደ ቁርአን ቢድዓን የተቃወመ ሽርክን የተቃወመ አለ? አምና ገና ይሄ አዲሱ መጅሊስ ሳይዋቀር በኒ መስጂድ ሄዶ አልተጠራም እኮ። ቢጠራ ሰው ስንት ምስኪኖች የሚበሉበት ቦታ ላይ ያልተገኘ ሰው መውሊድ ቦታ ሄዶ በላ። ዘንድሮ ደግሞ ስልጣኑ ላይ ሲቀመጥ ማይክሮፎኖች ምናምን ተደርድረው እኛ መውሊድን በሰፊው በደማቅ ሁኔታ እናከብረዋለን። አክብረው፣ የውመል ቂያማ ግን ትጸጸታለህ። ሐሚድ ሙሳ ህፃን ልጅ አይደለም፣ ሰው ድሯል። ማናችንም ስልጣን ላይ ወጣን አልወጣን፣ ሀብታም ጋር ጓደኛ ሆን አልሆን፣ የእኛ ንግግር ዋጋ የለውም፣ ሐቁ አይቀየርምና ማለት ነው። እኔ አሁን ነገ ተነስቼ ብዘላብድ ሰዓዳ ትልትል ነው። አላህ ይምረው ነው ማለት ያለብህ። የኔ ንግግር ከነቢዩም ሆነ ሰለላሁ ዐለይሂ ወሰለም ከአላህ ንግግር በቃ ዓለም ላይ ለምን የመጨረሻ ታዋቂ ሰው አይሆንም? ተውት፣ ይሄ ኢትዮጵያ ማለት ነው። ስለዚህ ያው አህለ ሱናዎች ወላ ዩቀዲሙን በፍጹም አያስቀድሙም አላ ከላሚላሂ ወከላሚ ረሱሊሂ ሰለላሁ ዐለይሂ ወሰለም ከአላህና ከመልእክተኛው ንግግር ከላመ አሐዲን የአንድንም ሰው ንግግር አያስቀድሙም። ሚን ናሲ ከፍጡራን። ወሊሃዛ ለዚህም ሲባል እኮ ሱሙ ተባሉ አህለል ኪታቢ ወሱና ኪታብና ሱና አጥብቀው የያዙ ተባሉ። ስያሜው የተሰጣቸው ከዛ ነው። ለምን ከኪታብና ከሱና ውጪ ሙጭጭ እንጂ የሚሉት የኛ ሸሆች እንደነገሩን አንተ ከገሌ የበለጠ ታውቃለህ ወይ? ሹፉ፣ አንድ ነገር ልንገራችሁ፣ ሰዎች የሚሸወዱበት እሳቸው እኮ ሌል ይቆማሉ፣ የእሳቸውን እኮ ኢባዳ ያለ ነብሱ ነው፣ ያለ ነብሱ ነው። ግልጽ። ቆይ፣ ያውም እኮ መውሊድ የሽርክ መናኸሪያ ነው ወንድሞች፣ ጫት የሚበላበት ነው። ጭራሽ ዛሬ ምን ደርሰዋል መሰላችሁ? አረ ማን ነው ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ እንዲህ የሚሉ ሰዎች ሹፍ፣ በኢድና በአረፋ እኮ እንዲህ አልተባልንም። በሐላል ተወልደን ስናበቃ እኛ እነሱ ሌላ ስም አንሰጣቸው። የሐራም ልጅ ምናምን ስላሉን እኛ እናንተም የሐራም ልጆች ናችሁ ያንተው እናት ምናምን አንልም። ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ። ነገር ግን ምን ደርሰዋል? አዲስ መንዙማ የሚያወጡት አለ። ባላህ ፍቃድ እሱም በቅርብ ቀን ይሰራበታል። ምን ያሉበት? ውዴታህ የእውነት ከሆነማ መውሊዱ ሲከበር ባልከፋህማ ይላል። ሹፍ ማለት ሰይጣን እቺ ባቄላ ካደረች አትቆረጥምም አይደል የሚባለው? ሄደው መጀመሪያ ቢድአቱል ሐሰና ብለው እንዳልጀመሩ ዛሬ የዲቃላ ልጅ የከፋችሁ እኮ እንደ ሰይጣን ስለተቃጠላችሁ ስላረራችሁ ነው እያሉ እየጨመሩ መጡ። ሲያፈሉ ማለት ነው። መኪና ያፈላ የለ ከዛ ይቆማል አይደለ? ውሃ ጨምሩበት ይባላል። እነሱ መቆሚያ የላቸው። የማንም ንግግር ከሐቁ ወደፊት አይደረግም። ይህን አስምሩልኝ። እዚህ ላይ ነው ትልቁ ችግር። ወባዕደ አኽዚሂም ቁርአንና ሐዲትን ከያዙ በኋላ بكتاب الله وسنة رسوله የመልእክተኛውን ሱናና የአላህን ቃል ከያዙ በኋላ يأخذون ይይዛሉ بما أجمع የተስማሙበትን عليه በዛ ጉዳይ ላይ علماء الأمة የሱና ዑለማዎች ተስማምተው የያዙትን አቋም ደግሞ ይይዛሉ።
መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ አንድም ቅንጣት ያህል ባይሆን ቢድዓም ሆኖ እንደው ቢሰራ ምን ያደርጋል ምን ያደርጋል ነው የሚሉት። እኛ መሰራት የለበትም። ሱናው መቻለቀና ቢድዓው ለምን ይሰራል? ሱናውን ጨርሳችሁ ነው ወይ ወደ ቢድዓ ሄዳችሁት ነው የምንለው። ለማንኛውም አትጨነቁ። እሱም የሚያከብረው የሚያስከብረው የሚለፋለት የሚናገርለት ስላለ ምንም እኛ ጋር አታምጡት። ይሄ የኔ አቋም ይታወቃል። መውሊድ ማን ጀመረው ብዬ ሻ እንደጀመረው የኢስላም ጠላት እንደጀመረው እንዲያውም ትክክለኛ ረቢዑል አወል 12 ቀን ማለት መውሊዳቸው የልደታቸው ቀንነቱ ሳይሆን የሞቱበት ቀን መሆኑ ነው እርግጠኛ በታሪክ። የተወለዱበት ቀን ረመዳን ነው፣ ሻዕባን ነው። ሐታ ረቢዑል አወል እንኳን ቢሆን 9 ነው፣ 17 ነው፣ 12 ነው፣ 8 ነው፣ ኺላፍ አለው። የሞቱበት ቀን ግን ረቢዑል አወል 12 ነው። ለምንድን ነው የሞቱበትን ቀን በደስታ የምንውለው እኛ? ስለ ጾሙ ይላል። ታዲያ ከጾሙ ሰኞና ሐሙስ አትጾሙ? ለምን ሰኞ ትጾማለህ ተብሎ እኮ ተጠይቀው እንዴ የተወለድኩበት ቀን እኮ ነው ብለዋል። የተወለድኩበት ቀን ማለት ረቢዕ 12 እኮ ጾመው አይደለም እንደዚህ ያሉት፣ ሰኞን ስለ ጾሙ ነው። ሰኞ ቀን ጹም አንተ እውነት ነቢን የምትወድ ከሆንክ። በዓመት አንድ ቀን መተህ ግን የፈለግከው በግመል አይደለም ሌላም ነገር ብታደርግ የነቢ ወዳጅ ልትባል በኪታብ መስፈርት አታልፍም። እንዲያው ሌላውንም እየሰራው ይህንን ብሰራ ምን አለብኝ ነው። እሱም ችግር አለው ብለን ነው የምናስበው። ምክንያቱም ኸለጡ ዐመለን ሳሊሐን ወአኸረ ሰይአ እንዳይሆን ጥንቃቄ አድርጉ።
ትላንትና መውሊድ በግልጽ አማርኛ ነው መውሊድ አይቻልም ብላችሁ ያቀራችሁን እናንተ ናችሁ። የት ሄደ ያቂራት? ስለዚህ ትላንት ውሸት ነበር ማለት። ፈሊላሂ አልሐምድ እኛ የምንከተለው እስላምን ነው። እኛ የምንከተለው ቁርአንን ነው። እኛ የምንከተለው ሐዲስን ነው። ለዚህ ብለው ትላልቅ አኢማዎች እንኳን የኔ ንግግር ከቁርአንና ሐዲስ ጋር ከተጋጨ ወርውሩት ነው አይደል? ኩሉና ራድ ወመርዱድ ኢላ ሳሒበ ሀዘ አልቀብር። እያንዳንዱ ዑለማ እያንዳንዱ ዳዒ ንግግሩ ከኢስላም ጋር ከሐቅ ጋር የሚሄድ ከሆነ ሰሚዕና ወአጣዕና፣ ንግግሩ ከኢስላም ጋር ከሐቅ ጋር የሚጋጭ ከሆነ ኡስታዝ አይደለም፣ ለምን አባት አይሆንም፣ ለምን አይሆንም፣ ተኸልፏል። ነቢ ሰለላሁ ዐለይሂ ወሰለም እኮ መጀመሪያ ማህበረሰብ ጋር ሲላኩ መሐመዱል አሚን ነበር አይደል የሚባሉት። ሐቅን ይዘው ግን ሲመጡ ሳሂሩን መጅኑን የተባሉ። ይሄ ደጋሚ፣ ይሄ እናትና ቤተሰብ የሚለይ፣ ይሄ እንደዚህ ለጥፍ። ወላሂ ሐቂቃ ሁላችንም የውመ ቱብለ ሰራኢር ሚስጥሮች ሁሉ ይፋ የሚወጡበት ቀናት አማም አላህ እንቆማለን። ዳዒዎች አላህን ልንፈራ ይገባል። ዑለማዎች አላህን ልንፈራ። እኔ የሚገርመው እንደው ብዙ አደባባይ የማይወጡ ነገሮች አሉ። ይሄ ሱና ላይ ያለ እስቲቃማ ያለ ላይ በሐቅ መንገድ ላይ ያለን ወጣት እንዲኮተኮት ይፈለጋል። በቃ ትርምስምስ ወጥቶ ከሱና መንገድ ላይ የሆነ ሙጃሚል እንዲሆን፣ ከሱና መንገድ ወጥቶ ከአህልል ቢድዓ ጋር እንዲጨመላለቅ፣ ትላንትና የነበረው እስቲቃማ ብዙ ሴራዎች ነው የሚሰሩት። እኔ ከዚህ በፊት አውቃለሁ። በኦዲዮ ደረጃ ትላልቅ በምንላቸው መሻይኾች ደረጃ እንዴት ይሄ ሱና ላይ ያለውን ወጣት እንዴት እናዳክመው፣ ዝም ብለህ እስኪ ከሱፊያው ጋር ከምናምን ተመሳሰል ብንለው በአንዴ ላይ ይቀበልን ይችላል። ስለዚህ በሆነ system እንግባበት። በቃ ዛሂድ ዛሂድ ነህ፣ ዙህድን ልመድ። በቃ የሆነ አንድነት ብቻ፣ የሆነ ኺላፍ አታብዛ፣ የሆነ ማይነካ ነገር አትንካ። ምንድነው? እኔ እኮ አይደለሁም የሚነካ ነገር ቁርአን እየነካ ነው እኮ፣ ነቢ ሰለላሁ ዐለይሂ ወሰለም እየነኩ ነው። ሐቅን እያወቀ ሐቅን እያስተማረ የኖረበትን ሐቅ።